ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? በቤተሰብ እግዚአብሔር ይመስገን። እንግዲህ ወይዘሮ ሜላት ለባዩሽ ደውላ መስፍኔ እኮ ፍች ጠየቀኝ ስትላት ፍች ፍች ስትላት የጋብቻ የ80 ነዋ ትላታለች። እንግዲህ ወይዘሮ ባዩሽም አንቺ ክፉ ቃል ተናግረሽው ነው እንጂ መስፍኔ እንዲህ በትንሹ ነገር ፍቺ አይጠይቅም ትላታለች። ወይዘሮ ሜላትም እንግዲህ ትናንትና ትንሽ ተነጋግረን ነበረ። ወይዘሮ ሜላትም እንግዲህ ታዲያ ብናገረውስ መታገስ አልነበረበትም ወይ ስትላት፣ ባዩሽም እንዴ ያንቺን አፍ አላቀውምና ነው እንዴ? ባዩሽም እንግዲህ ይህኔ ታግሶ ታግሶ ሲበቀው ይሆናል ፍቺ የጠየቀው ትላታለች። ወይዘሮ ሜላትም እንግዲህ እሺ አሁን ምንድን ነው የማደርገው? ባዩሽም እንግዲህ ፍች ከጠየቀች መቼም ማስረሽ አታስቀምጨው ታዲያ መፍታት ነዋ ስትላተኝ፣ ወይዘሮ ሜላትም እንዴ ባዩሽ ምንድን ነው የምትይኝ? ምን ያህል እንደምወደው እያወቅሽ ለምን እንደዚህ ትይኛለሽ? ባዩሽም እንግዲህ ተወጁ ከነበረ አፍሽን ሰብስበሽ መቀመጥ ነበረብሽ ስትላተኝ፣ ወይዘሮ ሜላትም ባዩሽ ስራውስ አያናድድም ወይ? ከልጅነት እስከ እውቀት የህፃን ስራ ነው እየሰራ ያለው ስትላት፣ እንግዲህ ባዩሽም አሁን አትጨናነቂ ነገ መጥቼ አዋረዋለሁ ብለው ነገ መጥቼ አዋረዋለሁ ስትላተኝ፣ እንግዲህ ወይዘሮ ሜላትም አይ ባዩሽ ይሰማሻል ብለሽ ነው ስትላተኝ፣ አንቺ አትጨናነቂ መስፍኔ በአንቺ እንደማይጨክን ጠንቅቄ ያውቀዋለሁ ብለው እንግዲህ ስልኩን ይዘጋሉ። ከዛ ባዩሽም አታምጣ ስለው አምጥቶ ቆለለው ማለት አሁን ነው። ጭራሽ የተስማማላችሁ ስለ ፍቺ ብላ። ይህ በዚህ እንዳለ እንግዲህ አሴር ወደ ተምቹ ይሄድና አሁን ያን ፎቶና መስቀል አምጣ ይለዋል። ተምቹም እንግዲህ የምን መስቀልና ፎቶ ነው እኔ አላየሁም ይለዋል። እየቀለድክ ነው ስለው የእውነቴን ነው አላየሁም። አሴርም እንግዲህ ተምቹ እየቀለድክብኝ ነው፣ ይህ ፎቶና መስቀል የሀናን ህይወት እንዴት እንዳበላሸው አልገባህም አይደል ሲለው፣ ተምቹም እንግዲህ ቢገባኝስ ምን ማድረግ እችላለሁ? አሴርም እንግዲህ ያን ፎቶና መስቀል ለሰጠኸው ሰው ና ውሰድና አሳየን ሲለው መኮንን ለሚባል ልጅ ነው የሰጠው ይለዋለኝ። አሴርም እንግዲህ ና ውሰድና እሱንም አሳየን ሲለው እሱም ሰው ልኮት የሆነች ሴት ልከው ነው የመጣው እንጂ አያውቃትም እሱም ሴትየዋን እና ለፋዘር መታከሚያ ብር እንዲያመጣ አስጠንቅቄው ነበረ። እሱም እንግዲህ ከሰፈር ጠፋ ይለዋል። አሴርም እንግዲህ ልጅ ነኝ ብላ የገባችው ሴትዮ ናት የላከችው ማለት ነው ሲለው፣ ተምቹም እኔ እሱን አላቅም፣ መጀመሪያም ለዚህ ጉዳይ እንደፈለጉት አላወቅኩም ነበረ። አሴርም እንግዲህ እንደምንም ብለን ያንን ልጅ ፈልገን ማግኘት አለብን ተባብለው እንግዲህ ተያይዘው ይሄዳሉ። ወይዘሮ ባዩሽም መቼም ይች ልጅ ነገር አለሙን ትተዋለች። እነ ወይዘሮ ሜላት ሊፋቱ መሆኑን ሰምታ ይሆን? ለነገሩ ብትሰማም አትነግረኝም ብላ ለእርግብ ስልክ ትደውልላታለች። ትደውልላትና ለእርግብ አንቺ የሴት ጎረምሳ እናትና አባት ሊፋቱ መሆኑን ሰምተሻል ወይ ስትላት እንግዲህ እሷም አንዳልሰማች ስትነግራተኝ ከመፋታታቸው በፊት እንግዲህ አንቺ የሆነ ነገር መውሰድ አለብሽ፣ ስለዚህ እመጣና እንነጋገራለን ትላታለች። ይህ በዚህ እንዳለ እንግዲህ አቶ መስፍን ቤት እያለ ምናሴ ከትምህርት ቤት ብሎ ይመጣና ሰላምታ ከተቀያየሩ በኋላ አባዬ እማዬ የለችም እንዴ ስለው እንግዲህ እናቱን ቤት ከቤት እንደወጣች እህቶቹም እንግዲህ ወዴት እንደሄዱ እንደማያውቅ ይነግረዋለኝ። ምናሴም እንግዲህ እና አባዬ ደብሮህ ነዋ የዋልከው ሲለው አባትም ብቸኝነቱንማ ለምጄዋለሁ ሲለው ምናሴም እንግዲህ በሰው ሀገር ማየው ግድ ነው ትለምደዋለህ፣ ከዚህ ግን እኛ እያለን ሊደብርህ አይገባም፣ ብቻህንም መሆን የለብህም ይለዋል። ምናሴም እንግዲህ ለመሆኑ አባዬ ምሳ በልተሃል ወይ ሲለው አባትም ወጣ ብሎ ምሳ በልቶ እንደመጣ ሲነግረው ምናሴም እንግዲህ የሚሰራልህ ሰው አጥተህ ነው ወይ ሲለው አባትም ለራሴ ሰርቶ መብላት የማንስ ሰው አይደለሁም ወጣ ልበል ብዬ ነው እንጂ ይለዋል። ምናሴም እንግዲህ አባዬ አሁንም ከማዬ ጋር እንደተዘጋጋችሁ ናችሁ አደለ ሲለው አባትም ችግራችን ለመፍታት ተነጋግረን ነበረ። ምናሴም እንግዲህ እና ችግራችሁን ተወያይታችሁ ፈታችሁ ሲለው አባትም ምናሴ አንተ በእድሜ ትንሽ ልጅ ነህ፣ በአስተሳሰብ ግን ትልቅ ሰው ነህ። ከእናትህ ጋር ያለኝን እያንዳንዱን እርምጃዬን እነግርሃለሁ። ይህ ደግሞ ልጄ ስለሆንክ ብቻ ሳይሆን እንደ ወንድሜ ጭምር ስለማይህም ነው። ምናሴም እንግዲህ እሺ ንገረን ሲለው እናት ግን ፍች ጠየኳት ይለዋል። ምናሴም ፍች ማለት ሲለው ለመለያየት ነው ይለዋል። እንግዲህ ምናሴም እንዲህ አባዬ ለምን እንደዚህ ታደርጋለህ? ሲለው ምናሴም እንግዲህ አባትም እናትህ እኔን ምን ያህል እንደምትጠላኝ ታውቃለህ። ስለዚህ ያለው የመጨረሻ ምርጫችን መለያየት ብቻ ነው። ምናሴም እንግዲህ እስከ ዛሬ ተለያይታችሁ ብትኖር እንኳን የሆነ ቀን ትታረቃላችሁ ብለን ተስፋ ነበረን። አሁን ግን ያችን ተስፋችንም ልታጨልሙብን ነው ማለት ነው ሲለው አባትም እንግዲህ ልጄ ምን ላድርግ ደከመኝ፣ ከአቅሜ በላይ ሆነ ይለዋል። አባትም እንግዲህ ሜላት የልጅነት ፍቅረኛዬ ናት፣ ከእሷ ጋር መለያየት አልፈልግም ነበር። ነገር ግን እንደዚህ ሆነን ከምንቀጥል መለያየት ይሻላል። አባትም አንተ ከእህቶች በላይ በጣም ጠንካራና አስተዋይ ልጅ ነህ። ይህንም አስቀድሜ የነገርኩ ድንገት ስትሰማ እንዳትደናገ። ምናሴም እንግዲህ ምን እንደምልህ አባዬ አላቅም፣ ብቻ እንዳትለያዩ መጸለይ ብቻ ነው ይለዋል። አባትም እንግዲህ በልግባና ልብስን ቀይር፣ እኔ ምግብ ልስራለህ። ይህ በዚህ እንዳለ ሀና እርግብን አንድ ጊዜ ላናግርሽ እፈልጋለሁ፣ ከዚህ በኋላ ከህይወቴ እንድትወጭ እፈልጋለሁ ትላታለች። እርግብም እንግዲህ ከየትኛው ህይወትሽ ነው የምወጣልሽ? ሀናም እንግዲህ እርግብን አንቺ ሲጀመር የራስሽ የሆነ ህይወት ምን አለሽ? ታሪኬንም ጭምር ቤተሰቦችንም ጭምር የወሰድሽው ዝም ስልሽ ፈርቸሽ መሰለሽ ነው እንዴ ብላ ሀና እርግብም እንግዲህ ታዲያ አዝነሽልኝ ነዋ የተውሽልኝ ወላጆችሽን ስትላተኝ እንግዲህ ሀናም እርግብን እንቅ አድርጋ ይዛ እኔ ያደግኩት ወሎ ነው፣ ወሎዬ ደግሞ ሁሉንም በፍቅር ይቀበላል። አንቺን ግን ከዚህ በኋላ ባባዬ ዛሬ ያደረግሽው ሁለተኛ ብታደርጊ የክፋትን ጥግ ነው የማሳይሽ፣ እሺ ብላ ንቅ አድርጋ ይዛ ታስጠነቅቃታለች። እርግብም እንግዲህ በጣም ፈርታለች። ሰላምና እርግብ ወደ ቤት ተመልሰው ሰው የለም ነበርና ሰላምም እንግዲህ እሺ ሴትየዋ ስራ ሄደች እንበል አባዬ የት ሄዶ ነው ስትል እርግብም እንግዲህ እናቴን ነው ሴትዮ የምትያተኝ ስትላተኝ ሰላምም እንግዲህ እናትነቷ ላንቺ ብቻ ነው እንዴ ከኋላ የመጣኝ ነውጣ ማለት አሁን ነው ትላታለች። ይልቅ ቅድም ሀናን ምንድን ነበር ያደረግሻት? አንቺ ስልክ ልታወሪ ስትወጪ ሀና ተከትላሽ ወጥታ ነበረ። እርግብም እንግዲህ ምን ታናግረኛለች ለምን መጣሽ ብላ ነው እንጂ ስትላተኝ እንግዲህ ሰላምም ሆን ብለሽ ቅድም አባቷ ጋር ስትለጠፍ የነበረው እሷን ለማናደድ አደለ እንዴ ትላታለች። ሰላምም እንግዲህ ይኸውልሽ እርግብ ሀና በጣም ምስኪን ልጅ ናት። እንዴትም ይሁን እንዴት ብቻ አላቅም፣ አንቺ ልጅ ሆነሽ ተገኝተሻል። ይሄን ደግሞ አምነሽ ብትቀበል ይሻልሻል። የሀናን ደስታ በውስጥ መፈለግ ብትተይ ይሻልሻል። ሆን ብለሽ ሀናን ለማናደድ የሆነ ነገር ብታረጊ እህቴ ነሽ ብዬ አልተውሽም። ሀና ራሱ ያለበት ችግር ይበቃታል። ከዚህ በላይ ልታገስሽ አልችልም ብላ ተነስታ ጥላት ትሄዳለች። ሰላም ከሄደች በኋላም እንግዲህ እርግብ ለራስሽ ብትጠነቀቂ ነው የሚሻልሽ፣ ሀናን ከዚህ ቤት ነቅዬ እንዳወጣዋት አንቺንም ነቅዬ ነው የምጥልሽ ትላለች። ምናሴ ሰላምን ነይ ሰላምዬ የምነግርሽ ነገር አለኝ፣ ብቻችንን የምንሆንበት ጊዜ ነበር የምጠብቀው ብሎ እማዬና አባዬ ከባድ ችግር ጸብ ውስጥ ናቸው። ቀን ላይ የነገረኝን ነገር ብነግርሽ አታምኚኝም ብሎ ሊናገር ሲል እርግብ ትመጣለች። እነሱም ድንግጥ ሲሉ እርግብም እንግዲህ ምን ነው መንግስት ለመጣል ነው እንዴ ተሰበሰባችሁ ትላለች። እንግዲህ ሰላምም እሱ ደግሞ ምን ማለት ነው ስትላተኝ እኔ ስመጣ ደነገጣችሁ ትላለች። እንግዲህ ችግር የለውም ይሏታለኝ። ከዛ እንግዲህ ምናሴ አባዬ ለማዬ ፍች ጥያቄ ያቀረበ ሲል ሰላም ትደነግጣለች። ከዛ ሰላምም እንግዲህ እኔም ፈርቼ ነበረ አባዬ የማየን ባህሪ ችሎ መኖር አይችልም ስትል እርግብ እንግዲህ ቆይ ሳይቻቻሉ ነው እንዴ ይህን ያህል የኖሩት ሶስት ልጅ እንዴት ወለዱ ትላለች። አንቺ ሳትጠፊ በፊትና አንቺ ከጠፋሽ በኋላ ያለችው ማዬ አንድ አይደሉም። አንቺ ከጠፋሽ በኋላ ያለችው ማዬ በጣም ተናዳጅና ተቆጭ ናት ሲል እርግብ ግን እኔ እንዳየዋት ከሆነ እንደዛ አይደለችም። ሰላምም ድሮም ላንቺማ የተለየ ቦታ አላት። ለነገሩ ፍቺ ሲባል ለምንድን ነው ያልደነገጥሽው ስትላተኝ እርግብም ቀድሜ ስለሰማው ነው ትላለች። ቀድሜ ማለት ሲሉ እንግዲህ በጣም ትደነጋገጣለች። ባዩሽ ወደ እነ አቶ መስፍን ቤት ትመጣና እንግዲህ አቶ መስፍንም ግቢ ግቢ ባዩሽ ይላታል። ባዩሽም እንግዲህ እንዴ ልታስተናግደ በገዛ ቤቴ ስትለው እሱም እንግዲህ አስተናግጄ ስለማላቅ ብዬ እኮ ነው በይ አሁን ሜሉን ልጥራልሽ ሲላተኝ አይ አይደለም አንተን ፈልጌ ነው የመጣሁት ትለዋለች። እሱም እኔን ሲላተኝ አዎ ቁጭ በል በጠዋቱ ወዴት እየሄድክ ነበረ ስትለው።
አቶ መስፍንም ስፖርት ሊሰራ ሊሄድ እንደነበረ ሲነግራተኝ ባዩሽም እንግዲህ ዛሬም ራስክን ትጠብቃለህ ስትለው እሱም ከፈጣሪ በታች ለራሴ ያለሁት እኔው ራሴ ነኝ። ባዩሽም እሱስ ልክ ነህ፣ ልጆች ሁሉም እንዴት ስትለው አቶ መስፍንም ምናሴ ትምህርት ቤት እንደሄደ ሌሎቹ እንደተኙ፣ አንቺ ግን ምን ነው በጧቱ? እሷም እንግዲህ መስፍኔ እኔ የመጣሁት ለሽምግልና ነው፣ ቆይ ከሜላት ጋር ምን ሆናችሁ ነው ስትለው መስፍንም የምን ሽምግልና ሜላት ይህንንም ነገረችሽ? ባዩሽም ታዲያ ለእኔ ካልነገረች ለማን ትነግረዋለች ስትለው አቶ መስፍንም እንግዲህ አብሮ መኖሩ ካልሰመረ ታዲያ ተለያይቶ መኖር አይሻልም ወይ? ባዩሽም ወይ ጊዜ ደጉ በአንድ ነጠላ እናስቀድስ እንዳላላችሁ አሁን ፍቅር አልቆ ነው እንዲህ የምትሆኑት። አቶ መስፍንም ሜላት የልጅነት ፍቅሬ ናተኝ፣ ከእሷ ጋር ለመኖር የወሰንሁት ውሳኔ ጸጥቶኝ አያውቅም። ከውሳኔዎችን ከምኮራበት ውሳኔዎች መካከል አንዱ እሷን ለማግባት መወሰኔ ነው። ባዩሽም ውሳኔ መልካም ቢሆንማ ፍጻሜያችሁ ያማረ ይሆን ነበር ስትለው መስፍንም ውሳኔ ፍጻሜው እኮ አሁንም ያማረ ነው። ምን የመሳሰሉ ልጆችን ሰጥታኛለች። ለእኔ ከልጅ በላይ ምን ሊያስደስተኝ የሚችል ነገር አለ ሌላ? መስፍንም እንግዲህ ባዩ ሽምግልና ነው ያልሽው ምንድን ነው ሽምግልናው ሲላተኝ እሷም ሽምግልና አልኩህ እንጂ ለነገሩ የላከኝ ሰው የለም፣ ለመሆኑ በምንድን ነው የተጣላችሁት ስትለው እንደ ተጣላን ስትነግርሽ ለምን እንደሆነ አልነገረችሽም ነበር ወይ? አሁን ሁሉም ነገር ያለቀለት ስለሆነ የመጣሽበት አልተሳካልሽም ብሎ ጥሏት ይሄዳል። ለዛሬ ይህን ይመስላል። Like፣ share፣ subscribe በማድረግ አበረታቱኝ። አመሰግናለሁ።